የቀሩንን ጉዳዮች እንመልከት። የዳኒ ኦልሞንም ጉዳይ እንደዚሁ እንመልከት። በስፔን ብሔራዊ ቡድን በጣም ጥሩ ጊዜን እያሳለፈ ነው የሚገኘው። አሁን ደግሞ ከፔድሪ መጎዳት በኋላ ዛሬም እሱ ተሰላፊ ይሆናል ተብሎ ነው የሚጠበቀው። እንመልከተው።
ልክ ነው። የዳኒ ኦልሞ ነገር ከዚህ በፊት አንድ ሀረግ ተጠቅመን ነበር ስለ ኒክለስ ፉልክሩግ ስናነሳ የጀርመን 12ኛ ሰው ብለን። ይሄኛው የስፔን 12ኛ ሰው ወይም የሴስክ ፋብሪጋዝ አይነት ሚና ያለው ልትዩ ትችላለሽ። ምክንያቱም ሴስክ ፋብሪጋስ እንደምታስታውሹ የ2008ቱ የሉዊስ አራጎኔስ ቡድን የአውሮፓ ሻምፒዮን ሲሆን 109 ጊዜ የተጫወተ እኮ አይመስልም። ብዙ ጊዜ ሴስክ ሲነሳ ታይም ከስፔን ብሔራዊ ቡድን ስኬት ጋር ግን የዓለም ዋንጫ ፍጻሜ ላይ assist ያደረገ ተጫዋች ነው። ሁልጊዜም ግን ልክ ስለ ሻቢ ወይም ስለ ሻቢ አሎንሶ፣ የሆነ ጊዜ ደግሞ ስለ ቡስኬት፣ ስለ ፑዮል፣ ፒኬና ራሞስ ወይም ስለ ኢከር ካሲያስ እንደምንለው እያንዳንዱን ጨዋታ የሚጀምር ተጫዋች አልነበረም። ሴስክ ግን በጣም ወሳኝ wild card ነበር የነበረው። የመጀመሪያው ተቀይሮ የሚገባው ተጫዋች እሱ ነበር። ለምሳሌ ጨዋታውን እምቢ ሲላቸው ሴስክን ይፈልጋሉ። ሴስክ ደግሞ በጊዜው አርሰናል ውስጥ ነው የሚጫወተው። አርሰናል በጣም የሚያጠቃ ቡድን ነበር፣ ግን እንደ ስፔን በጣም በ structure ደግሞ የታሰረ አልነበርም። ስለዚህ የእሱ ነጻ ነፍስ ያስፈልጋቸው ነበር። ሁሌም ልዩነት ይፈጥር ነበር። የዓለም ዋንጫ ፍጻሜ ላይ ለኢኒየስታ assist ያደረገው እሱ ነው። አይናችንን ገለጠ የሚሉት የ2008ቱ የአውሮፓ ዋንጫ የሩብ ፍጻሜ ጨዋታ ከጣሊያን ጋር የተደረገው ጨዋታ ላይ ከ14 ዓመቱ ጀምሮ ፍጹም ቅጣት ምት መቶ የማያውቀውን ተጫዋች ሉዊስ አራጎኔስ አንተ ምታ አሉት። የመጨረሻውን አምስተኛዋን የመለያ የፍጹም ቅጣት ምት ፊት ለፊቱ የነበረው ጂያንሉዊጂ ቡፎን፣ ያቺን የመለያ ምት ያስቆጠረው ሴስክ ነው። የስፔን ትልልቆቹ ስኬቶች ላይ መጀመሪያ ስማቸው ከሚጠቀሱ ሰባት ስምንት ተጫዋቾች አንደኛው ላይሆን ይችላል፣ ግን በጣም ወሳኝ 12ኛ ሰው ነበር። አሰልጣኙ ለለውጥ ወደ ተጠባባቂ ወንበር አይናቸውን ጣል ሲያደርጉ ሴስክ ነው መጀመሪያ የሚነሳው። የትልልቆቹ የስፔን ለምሳሌ 2012 ላይ ደግሞ ስፔን እንደ ቪያ፣ እነ ፈርናንዶ ቶሬስ እንደ ቀደሙ አልነበሩም። ስለዚህ ሀሰተኛ 9 ቁጥር አድርገው መጠቀም ጀመሩበት። ለዚህ ነው 10 ቁጥር የሚለብስ 12ኛ ሰው የሚሉት። አሁን ኦልሞ እንደዛ ነው። 10 ቁጥር የሚለብስ 12ኛ ሰው ልትዩ ትችላለሽ። 10 ቁጥር የሚለብስ ግን ከ bench ነው የሚነሳው። ይኸው የአውሮፓ ዋንጫው ማስረጃችን እሱ ነው። ሁሉንም ጨዋታ እየተቀየረ ነው የገባው ከአንዱ ስፔን ማለፏን ካረጋገጠችበት ሶስተኛ የምድብ ጨዋታ በስተቀር። ግን ሲገባ ደግሞ ልዩነት ያመጣል። እንዲሁም አንዳንድ ክርክሮች ነበሩ። ይሄ ከፔድሪ ይልቅ እሱ መሰለፍ ነበረበት የሚሉ። ፔድሪን የበለጠ አሰልጣኙ ይመርጡታል። ግን በቃ ሶስተኛ ያቺ የአልቤኒያ ጨዋታ assist ያደረገበት የአልቤኒያ ጨዋታ ላይ ብቻ ነበር የጀመረው። ተቀይሮ ሲገባ ግን ለምሳሌ በቀደም ጎሉንም አስቆጠረ። የመጀመሪያውን ጎል ግሩም ጎል ያስቆጠረው ላሚን ያማል ነበር assist ያደረገው። ከዛ ደግሞ የሚኬል ሜሪኖ አስደናቂ ጎል ሲቆጠር assist ያደረገው እሱ። አሁን እሱ ሲኖር ሶስት አብዶኛዎች አሏቸው ማለት ነው። ፔድሪ አብዶኛ አይደለም። በተለይ ደግሞ ከጉዳቱ በኋላ more passer ብቻ ወደ መሆን ነበር የተቀየረው። ይሄኛው ግን በራሱ የሆነ የጎል እድል central area ም ላይ የበለጠ creative ተጫዋች አላቸው። እዚህ ላይ ከጀርባው ፋቢያን ሩይዝም እንዳለ ማሰብ ያስፈልጋል። እንደ ሴስክ አይነት ኃላፊነት አለው የሚባለው ለዚህ ነው። ያኔ ሴስክ ስንት አመቱ ነው? 20 ነው፣ 20 እንኳን የሚሞላ 19 ወይ ምናምን የነበረው የሚደንቅ ብስለት የነበረው ተጫዋች ነው። ያኔ ሴና ለስፔን የተጫወተበት፣ ቻቪ ጀማሪ የሆነበት፣ እንዲያውም አንድ የፍጻሜው ጨዋታ ላይ ሳይቀር እኮ ከጀርመን ጋር ቻቪ ነው assist ያደረገው ለፈርናንዶ ቶሬዝ። ግን ሴስክ ጀምሯል ጨዋታውን። በተለይ ከሩሲያ ጋር በጣም አስደናቂ ስለነበር ሩሲያን 3-0 ሲያሸንፉ ዳኒ ጊዛ ሁለት ጎል ያስቆጠረበት ጨዋታ እዛ ላይ ሴስክ ግሩም ነበር። አሁን እንዲህ አይነት ተመሳሳይ ሚና ያለው ከክለብ እግር ኳስም በላይ ለ international የበለጠ ጥሩ የሚጫወት፣ ለብሔራዊ ቡድን የበለጠ ጥሩ የሚጫወት፣ ላለፉት 5 ዓመታት ለስፔን ብሔራዊ ቡድን ሲጫወት ቆይቷል። እንግዲህ አንዳንድ ተጫዋቾች እንዴት ከምቾት ቀጠናቸው ሲወጡ እንደሚሳካላቸው ታያለሽ። የላማሲያ ተጫዋች ነው። ቴራሳ ውስጥ ነው የተወለደው፣ ልክ እንደ ቻቪ ማለት ነው። የካታላን ሰው ነው። ግን ለባርሴሎና ዋናው ቡድን ሊጫወት የሚችልበት የእድል በር መጠርቀሙን ሲያይ በጣም left sided የሆነ ውሳኔ ወሰነ። ወደ ክሮኤሽያ ሄደ። ከስፔን ወደ ክሮኤሽያ ለክለብ football ብሎ መሄድ ተጫዋች ብዙ የለም ወይም የለም። ዲናሞ ዛግሬብ ውስጥ ነው መጫወት የጀመረው። በጣም ያልተለመደ ነው። ከባርሴሎና ወደ ዲናሞ ዛግሬብ መሄድ። እዛ ሄደ፣ እዛ ነው መጎልበት የጀመረው። አስደናቂ የነበረው እዛ ሆኖ ነው ሉዊስ ደላፉንቴ ከስፔን መውጣቱ ወደኋላ እጃቸውን ሳይዛቸው ለስፔን ወጣት ቡድን የጠሩት። ስለዚህ ይህንን ተጫዋች ረጅም ጊዜ ነው የሚያውቁት። እዛ ወደ እንግሊዝ መሄድ ይችል ነበር፣ ምን ማለት ይችል ነበር፣ ግን ወደ ላይፕዚሽ ደግሞ ሄደ። ላይፕዚሽ ውስጥ ከ2020 ጀምሮ እየተጫወተ ያለ ተጫዋች ነው እና ራሱን የሚገልጸው እሱ የመንገድ ላይ ተጫዋች ነኝ፣ street footballer ነኝ ብሎ ነው። ከስፔን ተጫዋቾች ይለያል በዚህ። እንደ ላሚን ያማል አይነት መንገድ ላይ ያደጉ ተጫዋቾች በጠባብ ቦታ ፌንታ መስራት የሚችሉ አይነት ናቸው እና ዳኒ ኦልሞ ልክ እንደዚህ ሆኖ ባይጎዳ ላሉ አንዳንድ ጊዜ የት ይደርስ ነበር? አሁን ሲቲ ቅድም አንድ አድማጫችን ሲጠቅሰው ነበር፣ ጥሩ የደብሮይነ ተተኪ። ችግሩ ሁሌ ጉዳት ያስቸግራል። አርሰናልም ሲባል ነበር ሰሞኑ ለምሳሌ፣ ግን ጉዳት ያስቸግራል። እንዲያውም አንድ season 2021-22 season ይመስለኛል አምስት የቡንደስሊጋ ጨዋታ ብቻ ነው የጀመረው። ጉዳት ያስቸግራል። ከጉዳት ነጻ ከሆነ ግን በቀደም ያደረገውን ማድረግ የሚችል ነው። እንዲያውም የክሮኤሽያ እግር ኳስ ፌዴሬሽን እኮ እዛው ዛግሬብ ውስጥ ሲጫወት ቀልባቸውን ስለገዛው የሞድሪች ተተኪ ሊያደርጉት ለብሔራዊ ቡድን ሊያጫውቱት ሞክረው ነበር። ልክ ከዚህ በፊት ብራዚላዊን ኤድዋርዶ ዳ ሲልቫን ለክሮኤሽያ ብሔራዊ ቡድን እንዳጫወቱት ማለት ነው። ግን ሉዊስ ኤንሪኬ የሚጠራው ነበር። አሁን ደግሞ ሉዊስ ደላ ፎንቴ የበለጠ የሚፈልጉት አይነት አሰልጣኝ ናቸው እና በቀደም አሁን ሙሉ ጨዋታውን የተጫወተው 8ኛው ደቂቃ ላይ ነው ፔድሪ በክሩስ ጥፋት ምክንያት የተጎዳው። እና አሁን የአውሮፓ ዋንጫ ላይ ስፔን ብሔራዊ ቡድን 11 ጎል ሲያስቆጥር ስምንቱ ላይ፣ አራቱ ላይ በቀጥታ ተሳትፏል። እየተቀየረ ጥቂት ጥቂት ብቻ ሲጫወት ለቆየ ተጫዋች እና በቀደም ብቻ ትርጉም ያለው የጨዋታ እድሜ ላገኘ ተጫዋች በጣም ግሩም ነው እና የጨዋታው ኮከብ ተብሎ ተመርጧል። አሁን የጥቅጥቅ ያለ ጎል የማይቆጠርበት፣ እስካሁን ድረስ አንድ ጎል ብቻ የተቆጠረበት፣ በዚህ አውሮፓ ዋንጫ ምርጥ ኳስ የማዳን ስኬት ያለው ግብ ጠባቂ ያለውን የፈረንሳይ ቡድን አልፎ ለመሄድ የዳኒ ኦልሞ አስተዋጽኦ የበለጠ አስፈላጊ ሊሆን ይችላል። ስለዚህ ቁልፍ ተጫዋች ነው። የፈረንሳይ ብሔራዊ ቡድን የተከላካይ መስመር ግን በአራት ጨዋታ clean sheet የጠበቀ አይነት ቡድን ነው። ስለዚህ አሁን የስፔን ምርጥ 12ኛ ተጫዋች፣ አዲሱ ሴስክ ልትዩ ትችላለች። በቀደም 66 ጊዜ ኳስ ነክቷል። ከሁሉም ተጫዋች የበለጠ ነው። ከስፔን 18 ሙከራዎች ስድስቱ ላይ በቀጥታ ተሳትፏል። ሶስት ሙከራዎች፣ ሶስት የመጨረሻ ኳሶች፣ አንድ assist፣ አንድ ጎል። ከአምስቱ dribble ኦች አራቱን አሳክቷል። የእሱን ያህል ብዙ dribble ያደረገ ተጫዋች አልነበርም። የእሱን ያህል ብዙ ጥፋት የተሰራበትም ተጫዋች አልነበርም። ስለዚህ እንደው ሳይታሰብ የስፔን ብሔራዊ ቡድን 12ኛ ሰው አዲሱ ሴስክ ልትዩ ትችላለች።
አዎ አድማጮቻችን፣ የነበረን ቆይታ ይህንን ይመስል ነበር። የአራዳ ኤፍኤም ሌሎች ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን ይሁንላችሁ።